ሰውን ስራዬ ብሎ ማስቀናት ትልቅ ኃጢአት እንደሆነ ታውቃላችሁ። ሰውን ማስቀናት ማለት ነው። ለማስቀናት አስቦ መኖር በጣም ነውር ነው። እውነቴን ነው የምነግራችሁ ማለት ነው። አላችሁ እ ሰውን ማስቀናት በእኛ ቤት ሞልቷል ማለት ነው። ለምሳሌ አሁን የጠላነው ሰው ካለ ያንን ሰውዬ ለማናደድ አንድ አምስት የሚወዱንን ሰዎች ሰብስበን ቁጭ ብለን እናወጋለን። ሳቃችን ሳይመጣ ሁሉ እያልን ማለት ነው። ያንን ሰው ለማብሸቅ ነው እንጂ ተፋቅረን አይደለም። በጣም እኮ ነው የምናስደንቀው በእውነቱ ማለት ነው። አዎ በጣም በጣም እንደዚህ ብሎ ያኛው ሰው ሰው የለህም አንተ ነው፣ እኔ ግን እነዚህ ሁሉ የሚወዱኝ ነን ብለን ልቡን ለማቁሰል ማለት ነው። ይህን እናደርገዋል። አላችሁ የላችሁ? ለሌላ ቀን ያላደረግነው ሁሉ እንዲያርቅ እናበሽቃለን። ሰው ማስቀናት፣ ሰውን ማስቀናት ነውር ነው። ታውቃላችሁ አይደለም? ሰው እኮ ሲበላ ራሱ የታመመ ሊጠይቅ አሁን አንድ ሰው ከት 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 ተብሎ አይሳቅም። ለምንድነው? ያ ሰው ምን ብሎ ይላል ይናገራል። እነሱ እንደዚህ ብሎ ያለመጠን እየሳቁ እኔ በአግባቡ እንድተነፍስ እንኳን አልፈቀድክልኝም ብሎ ፈጣሪውን ይሰድባል ማለት ነው። ማስቀናት ይሆናል። ራሱ ከታመመ ሰው ፊት ራሱ እና ከሽማግሌ ፊት ደብ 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 ተብሎ አይራመድም። ተራራውን ወጣ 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 ተብሎ አይሮጥም። ለምን? ቀስ ሲልና ሲቀና የጉልበት ጌታ ያርግህ ብሎ ይረግማል ማለት ነው። ማስቀናት ይሆናል። እኔም እንዳንተ እኮ ጉልበት ነበረ ባያድለኝ ነው እንጂ ይላል። ከታመመ ሰው ፊት እህል አልበላው ካለ ፊት አሁን አንዳንድ ሰው በሽተኛ ሊጠይቅ ነው ጉረሷት እንጂ ይህችን ጉረሷት ይባባላል። ሰውየው እኮ ይቀናል። አታውቁም እንዴ? አይመታደል ይላል። እኔ እኮ እህል ከቀመሱ ሳምንቴ ነው ይላል። እናንተ ተገላገሉበት እንጂ ይላል በልቡ ማለት ነው። እና ሁሉም ነገር ልክ አይደለም። ማስቀናት ኃጢአት ነው። ሰውን ለማስቀናት ብሎ ማድረግ ማለት ነው። አላችሁ እንዴ? አላችሁ? እግዚአብሔር ከሁላችን ጋር ይሁን።